በዚህኛው ቪዲዮ ደግሞ distance time graph እና displacement time graph detail ገብተን የምናየው ይሆናል። As displacement is vector quantity፣ displacement vector quantity ስለሆነ it can also go down፣ በ graph ኡ ላይ ወደታች ሊወርድ ይችላል የሚለው graph ኣችን እንዲህ ነው አይደለ? እንደዚህ እያለ ነው የሚሄደው distance። Displacement ግን ወደታችም መውረድ ይችላል የሚለው። So እንዴት የሚለውን እንይ። For example, if you walk 10 meter away from your friend heading north፣ ወደ north ከጓደኛችሁ ሄዳችሁ አለ። ከዛ ቆማችሁ አለ 10 ሜትር ላይ፣ then your displacement is 10 north ነው። ከዛ ግን ምን አደረጋችሁ? ተመለሳችሁ። ወዴት ተመለሳችሁ? 6 ኪሎ ሜትር ወደ ጓደኛችሁ ተመለሳችሁ መጣችሁ። ከዛ ደግሞ ስንት? 16 travel አደረጋችሁ። Your displacement would be only 4 north። So እዚህ ጋር ስናየው በደንብ ይገባችኋል። እንዴት ነው ያለው? ቅድም ከጓደኛችሁ ስንት ሜትር ርቃችሁ ሄዳችሁ አለ? 10 ሜትር። ይሄው እስከ 10 ድረስ ርቀን ሄደን ከዛ ምን አረግን ደግሞ? ቆምን። ለስንት ነው ከዚህ ጋር የሚሆነው? ከ5 እስከ 6 ሰከንድ ማለት ነው። ቅድም ሰከንዱ ስለሌለ ነው ትንሽ ግራ የሚያጋባው። So 10 ሜትር ላይ ተወሰነ ቆማችሁ። ከዛ ምን አለ? ወደ ጓደኛችሁ ድጋሚ ተመለሳችሁ። ስንት ሜትር ሄዳችሁ? ወደ 16። ከዛስ ድጋሚ ቆማችሁ። ከዛ ድጋሚ ወደ ጓደኛችሁ ተመለሳችሁ። አሁን ይሄኛው የ distance ነው። መመለስን አይታችሁት ከሆነ ቀጥ ብሎ ነው እየሄደ ያለው። ለምንድን ነው ቀጥ ብሎ እየሄደ ያለው? Distance የሚቆጥረው የሄዳችሁን ርቀት ነው እንጂ ወዴት ሄዳችሁ አያገባውም። ለዛ ነው 10 ሄዳችሁ ከዛ 10 ላይ ቆማችሁ ከዛ 16 ሄዳችሁ እሱ ዝም ብሎ 16 የሚሄደው ስድስት ወደኋላ ነው። ቅድም ስድስት የተመለሳችሁት አሁን እሱ ቀጥታ ስድስት ይጨምራል፣ 16 ይሆናል። 16 ላይ እንደገና ወደ ጓደኛችሁ አምስት ብትመለሱ እሱም ቀጥ ብሎ አምስት ይጨምራል። ስለመመለስ አያገባውም። ግን displacement ጋር ስንመጣ ወደታች ይወርዳል ያለው ለዛ ነው። እዚህ ጋር መጀመሪያ ከጓደኛችሁ ርቃችሁ 10 ሄዳችሁ፣ ከጓደኛችሁ ርቃችሁ 10 ሄዳችሁ ከዛ ለተወሰነ ሰዓት ቆማችሁ ከዛ ምንድን ነው ያደረጋችሁት? ወደ ጓደኛችሁ ተመለሳችሁ። እዚህ ጋር ግን መመለስ ወዴት ነው? መልክታችኋል፣ ወደ ታች ነው። ወደ original ቦታችሁ ስትመለሱ ወደ ታች ወደ ታች። አሁን in case ስንት ሆነ ማለት ነው displacement ኣችሁ? Distance ኣችሁ 10 ሄዳችሁ የቆማችሁት አይቆጠርም፣ ቆማችሁ እንጂ አልሄዳችሁም። So እዚህ ጋር 10 ሄዳችሁ ቆማችሁ ከዛ ስንት ተመለሳችሁ? ስድስት ተመለሳችሁ። ለዚህ እሱ ምንድን ነው የሚያደርገው? Distance ኣችሁ ስንት ነው ሄዳችሁት? 10፣ 16። Displacement 10 ሄዳችሁና ስድስት ወደ ኋላ ነው የተመለሳችሁት። So displacement ኣችሁ ስንት ነች ማለት ነው? የቀረችው ስንት ነች? Change ነው አራት ወይም change initial ኣችሁ ስንት ነው? ዜሮ። Final ኣችሁ ሄዳችሁ ሄዳችሁ እዚች ጋር መታችኋል። እዚች ጋር ስንት ላይ ነው ያለችው? አራት። So displacement ኣችሁ አራት ነው። So እዚህ ላይ እያያችሁት ነው። ምን አለው? መመለስ አለው ወደ ኋላ ወደ ታች ማለት ነው። ለምንድን ነው? Direction ታሳቢ ይሆናል። So እዚህ ጋር displacement ኣችሁ ስንት ነው? Distance ኣችሁ እዚህ ጋር totally 16፣ 10 ከጓደኛችሁ ርቃችሁ ሄዳችሁ ወደ ሶስት ተመለሱ፣ ስድስት ተመለሳችሁ። Distance ሄዳችሁት 16 ነው። Shortest distance ግን ከጓደኛችሁ 10 ርቃችሁ ሄዳችሁ ስድስት ተመለሳችሁ። ስንት ቀረቻችሁ እዚህ ጋር? አራት። እሷ ነች displacement። So በ graph ሲገለጽ ወዴት ነው የሚሆነው? ወደ ታች ይመለሳል። ከዛ ድጋሚ ቆመ፣ ከዚህኛው ጋር ይመሳሰላል። ከዛ ድጋሚ ወደ ጓደኛው ጋር ከተመለሰ እንዲህ ነው የሚሆነው። ይሄ ግን ወደ ጓደኛው ቢመለስም distance ኡ ቀጥ ብሎ መቁጠሩን ይቀጥላል። ይሄ ግን ጓደኛችሁ ጋር ስትመለሱ displacement ኣችሁ ስንት ሆነ? ሄዳችሁ መጣችሁ። So displacement ኣችሁ ዜሮ ነው። Distance ግን 10 ሄዳችሁ 10 ከተመለሳችሁ 20 ይሆናል ማለት ነው። ይኸው 10 ሄደ ተመለሰ 20 ሆነለት ማለት ነው። So የገባችሁ ይመስለኛል። Distance time graph እና displacement time graph ላይ gradient ምንድን ነው? Gradient ማለት slope ማለት ነው። የዚህ slope የሚፈልገው ምንድን ነው? Change in y over change in x ነው አይደለ? Y የቱ ጋር ነው? ይሄ ነው። X ደግሞ እዚህ ጋር ይሄ ነው። So y ማለት ምንድን ነው? In case change in s ማለት ነው። X ደግሞ ማለት በዚህ ጋር change in t ነው። So ምን መጣ? Speed ሆነ ማለት ነው። ለምን ሲሆን? Distance ሲሆን፣ displacement ሲሆን gradient ኡ velocity። Negative gradient አለ speed ላይ? የለም። ምክንያቱም ወደዚህ የተመለሰ አለ እንዴ? Speed ላይ አይመለስም distance ስለሆነ። Displacement ላይ ግን ወደዚህ የተመለሰ አለ? አዎ። ለዚህቺ ምንድን ነች? Negative gradient ነች። So negative አለ? አዎ። Negative ነች። እንዴት እንስራት? ለምሳሌ እዚችን slope እንስራ። እዚች ጋር ያለችዋን initial ኡ ስንት ነው? እዚህ ጋር ያለው አራት ነው። Final ኡስ እዚህ ጋር ያለው ዜሮ ነው። So ከ final ላይ initial ነው የሚቀነሰው፣ 0 minus 4 over time ደግሞ ስንት ነው የፈጀው? እዚህ ጋር 8።
Initial ማለት ነው። Final time 10፣ 10 ሲቀነስ 8 ከላይ ስንት መጣ? -4። ከታች ስንት መጣ? 2። So -2 መጣ ማለት ነው። ለዚህ negative ይመጣል ማለት ነው። እዚህ ላይ ግን አይመጣም። Gradient ኡ ቀጥ ብሎ ነው የሚሄደው። Gradient እንዲህ ሲሆን ነው minus የሚሆነው። So gradient ያለው ለምንድን ነው? Displacement ነው፣ ወደኋላ መመለስ ስላለው ማለት ነው። Direction ስላለው። Graphically representation of motion። አሁን motion ን በ graph እንግለጸው። ቅድም graph difference ኡን አየን አይደለ? አሁን ደግሞ አንድ object ቆሞ ከሆነ፣ rest ላይ ከሆነ ግራፉ ምን አይነት ይሆናል? Uniform motion ላይ ሲሆን ግራፉ ምን አይነት ይሆናል? Uniform accelerated motion ላይ ሲሆን ግራፉ ምን አይነት ይሆናል? Uniform decelerated motion ላይ ሲሆን ግራፉ ምን አይነት ይሆናል? መጀመሪያ rest ማለት መቆም ነው አይደለ? መቆም ማለት speed ኣችሁ ስንት ነው? ዜሮ ነው። Uniform motion ቅድም ያየነው ምንድን ነው? Constant velocity 4 1፣ እዚህ ጋር ሜትር ይሄ time ቢሆን፣ እዚህ ጋር ሜትር ይሄ time ቢሆን 4 1 8 2 12 ደግሞ 6፣ 12 6 ሳይሆን 3 ከሆነ ሲካፈል ስንት ነው የመጣው? አራት አራት አራት። So ይሄ ምንድን ነው ብለናል ቅድም? Uniform motion ነው ብለናል። So uniform motion constant velocity ነው። Uniform accelerated motion ሲጨምርበት acceleration constant ነው ማለት ነው። Uniform deceleration ሲል ደግሞ deceleration፣ uniform deceleration ማለት የ acceleration ይሄ መፍጠን ማለት ነው። እየፈጠኑ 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 መሄድ። ለምሳሌ acceleration ምን ማለት ነው? Change of ወይም v over t ነው። So v over t ነው። V ው በ constant እየጨመረ ነው። ቅድም v ላይ distance ኡ በስንት እየጨመረ ነው? በ constant 2 ከነበር 4፣ 6፣ 8 እያለ ነው ያሄደው። Distance ኡ time ኡም እንደዛው አንድ ሲሆን 2፣ 3፣ 4 ሲካፈል ሁለት ሁለት እየመጣ፣ እዚህ ጋር ደግሞ speed ኡ ነው እንደዛ የሚጨምረው፣ 2፣ 4፣ 6፣ 8፣ 1 2 3 4 ከሆነ ሲካፈል acceleration ስንት ይመጣል? ይሄ meter per second ነው velocity፣ ይሄ ደግሞ ሰከንድ ነው። ስንት ይመጣል? 2 meter per second square ይመጣል ሁሉንም ስታካፍሉት። ለዚህ acceleration constant ሲሆን speed ምን እያደረገ ነው? Constantly እየጨመረ ነው። Uniform accelerated motion ላይ speed constantly ሲጨምር ነው። Uniform deceleration ደግሞ እየቀነሰ ሲመጣ፣ ለምሳሌ ከ100 ተነስቶ 98፣ 96፣ 94 እያለ ሁለት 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 እየቀነሰ ነው የመጣው። Time ኡን አንድ ሁለት፣ sorry፣ time ኡን እንዲህ አይሆንም። Deceleration motion ነው አይደለ? እሺ፣ ሲካፈል ምን መምጣት አለበት? Constant የሆነ deceleration፣ ለምሳሌ -2 meter per second square፣ ይሄም ሲካፈል -2 meter per second square የሚያመጣው ቁጥር በነጥብ ስለሆነ ነው ሰከንዱን ያልጻፍኩላችሁ። ለዚህ እንደዚህ constant constant የሚያመጣው negative ከሆነ ምን ይባላል? ይሄ speed ኡ constantly እየቀነሳችሁ ነው በየሆነ equal interval ማለት ነው። ለዚህ ማብራሪያቸው ይሄን ይመስላል ከላይ ያሉት። አሁን ግራፋቸውን እኔ rest ሲያደርግ displacement ኡ ለምሳሌ ሄዳችሁ ሄዳችሁ 10 ሜትር ላይ ከቆማችሁ እዚች ጋር የቆማችሁበት ቦታ ስንት ነች? 10 ሜትር። So 10 ሜትር፣ 10 ሜትር፣ 10 ሜትር ነው የሚለው። Time ኡ ግን ምን እያደረገ ነው? Time ኡ እየሄደ ነው። ያላችሁት ግን distance ስንት ላይ ነው? 10 ሜትር ወይም displacement ኡ። So rest ይሄ ነው። Uniform motion ደግሞ constant እየጨመረ ከሆነ እንደዚህ ቀጥ ብሎ ነው የሚሄደው። Uniform motion ሲሆን speed ኡ constant ሲሆን እንዲህ ቀጥ ብሎ ነው የሚሄደው ይሄኛው። Uniform accelerated motion ሲሆን ደግሞ curve ያደርጋል ወደዚህ ወደ ላይ ማለት ነው። Uniform deceleration ሲሆን ደግሞ ወደ ታች curve ያደርጋል። So ግራፉ መያዝ ይጠበቅባቸዋል፣ ወሳኝ ናቸው እነኚህ። ወደ ላይ acceleration፣ ወደ ታች deceleration constant። እንደዚህ ደግሞ uniform motion ወይም acceleration zero። Uniform motion ላይ acceleration ዜሮ ነው። ምክንያቱም uniform motion ማለት 2 meter per second ነው ሲጀምር፣ ሲያልቅም 2 meter per second ነው። So acceleration ደግሞ ማለት change in v ነው። Change in v ስንት ነው? ዜሮ ነው። Change in v over t ነው። t ምንም እዚህ ጋር አይሰራም። ዜሮ ሲካፈል የፈለገው ቁጥር ዜሮ ስለሆነ so acceleration in case zero ነው ማለት ነው። Velocity in case zero ነው፣ ምክንያቱም ሰውየው እየሄደ አይደለም፣ rest ላይ ነው። So ቀላል ነው። Example እንየው። Gradient ቅድም ምንድን ነው ብለናል? V against t graph ላይ፣ S against t graph ላይ distance፣ እዚህ ጋር አሁን displacement against time ነው። So gradient ምንድን ነው? Velocity ነው። ይሄ ግን distance ቢሆን እዚህ ጋር speed ይሆናል ማለት ነው። ለዚህ አሁን calculate velocity ነው ያለው። Velocity ነው የጠየቀው። የሰጠውም displacement ነው። So velocity ነው መጠየቅ የሚችለው። Speed ቢል ኖሮ እዚህ ጋር distance ያደርገው ነበረ። ለዚህ initial ከስንት ነው የጀመረው? ከዚህ። Final ከየት ነው? እዚህ ነው። So velocity ምን ማለት ነው? Change in displacement over change in time ነው። Change in displacement መጨረሻው ስንት ነው ያረፈው? እዚህ ጋር 1000፣ y ላይ ስላለ 1000፣ 1000 Initial ስ ያለው ምን ላይ ነው? 200 ይኸው እዚች ጋር ተሰጣለች። ሲቀነስ 200። Time ደግሞ final ስንት ነው ያለው? 50። Initially ስንት ነበረው? 10። ሲቀነስ 10። ከላይ ስንት ይመጣል? ከ1000 ላይ 200 ስቀንሱ 800። ከታች ከ500 ከ50 ላይ 10 ስቀንሱ 40። So ዜሮ በዜሮ ይጠፋል። በአራት አንድ፣ በአራት ሁለት፣ so 20 meter per second ይሆናል ማለት ነው። በዚህ ቀላለው initial ተሰጥቷል፣ final ተሰጥቷል። Change in displacement over change in time ማለት ነው። ለዚህ gradient ምንድን ነው? Velocity ነው ማለት ነው። አሁን ደግሞ velocity against time graph፣ ቅድም displacement against time እና distance against time አይተን ነበር። አሁን ደግሞ velocity against time graph ን እናያለን። In case gradient ኡ ምንድን ነው? Acceleration ነው። ለ S against t graph ላይ gradient ኡ ምንድን ነው? Velocity ነው። ለ V against t graph ላይ ደግሞ gradient ኡ ምንድን ነው? Acceleration ነው ማለት ነው። እዚህ ጋር ግን በተጨማሪ ምን የሚባል ሀሳብ አለ? Area የሚባል ሀሳብ አለ። Area ምን ይነግረናል? Displacement። ለምሳሌ እንደዚህ ቢሄድ የዚህን area ስትሰሩት ምንድን ነው የምታገኙት? Displacement። So በ example የምናየው ይሆናል። መጀመሪያ V against t graph ላይ ደግሞ ያሉት special type ኦችን እኔ ቅድም በ S against t graph ላይ rest ሲያደርግ፣ uniform motion ሲሆን፣ uniform accelerated motion፣ uniform decelerated motion አይተናል። እዚህ ጋር ደግሞ የተወሰኑ የመሳሰሉት special ኦችን እናውጣና እኔ እንደዚህ ቀጥ ብሎ horizontal ላይ ሲሄድ ይሄ ምን ማለት ነው? እዚህ ጋር 2 meter per second ቢኖር በቃ 2 meter per second፣ ሰዓቱ በሄደ ቁጥር 2 meter per second፣ 2 meter per second ነው። So ይሄ ነገር uniform motion ነው ማለት ነው። Constant velocity uniform motion ነው። Acceleration uniform motion ላይ ዜሮ ነው ብለናል። ሁለተኛው ደግሞ እዚህ ጋር እንደዚህ ከሄደ፣ ከዚህ ጋርም ሊሆን ይችላል፣ ችግር የለም። ከዚህ ጋርም ሊሆን ይችላል። ብቻ ቀጥ ብሎ አካሄዱን ቀጥ አድርጎት ያስኪድ። ይሄ ደግሞ ምንድን ነው? እንዲህ ቀጥ ብሎ ከሄደ፣ ከዚህም ቀጥ ብሎ ከሄደ፣ እንዲህ ቀጥ ብሎ ከሄደ ምንድን ነው? ይሄ ደግሞ acceleration ኑ constant ነው ማለት ነው። ለዚህ uniform accelerated motion ይባላል። ከሁለቱ ግን ማን ይፈጥናል ብትሉ የትኛው ነው ይፈጥነው? ከላይ ያለው ነው የሚፈጥነው። ለምን? Gradient ኡ የምን ያለ ነው? ከፍ ያለ ነው ከዚህ ይልቅ። እዚህ ጋር ይሄ አንደኛው ሰከንድ ላይ እቺ velocity ስትኖረው ይሄኛው ደግሞ እዚህ ሰከንድ ላይ ከፍ ያለ velocity ነው የሚኖረው። ይሄ እዚች ጋር ያለችው velocity ትንሽ ነች። ከፍ ሲል ግን የ A ግን ትልቅ ነው። እያያችሁት ከሆነ እዚህ ጋር 2 ሰከንድ ቢሆን፣ እዚህ ጋር 10 ቢሆን፣ እዚህ ጋር 20 ከፍ እያለ ስለሚሄድ so ከላይ ያለው ምንድነው? More ፈጣን ነው። ግን ሁለቱም ምን ላይ ናቸው? Uniform accelerated motion። የሁለቱም acceleration constant ነው። ይሄ ለምሳሌ ሁለት ቢሆን ይሄ አንድ ይዞ የራሳቸውን constant ይዘው እየቀጠሉ ነው ማለት ነው። So constant ከሆነ velocity constantly increased ያደርጋል ማለት ነው። Uniform motion ላይ ደግሞ displacement constantly increase ያደርጋል። Uniform accelerated motion ላይ ደግሞ velocity constantly increased ያደርጋል ማለት ነው። እዚች ጋር ደግሞ ስንመጣ እንደዚህ ቀጥ ብሎ ሲወርድ ምን ማለት ነው? Constant ነው ቀጥ ብሎ ስለወረደ ግን negative ነው። So ምን ይባላል ይሄ? Deceleration ማለት ነው። Constant ሆኖ ግን ምን እየወረደ ነው? Negative ነው slope። እንዲህ ከሆነ slope positive ነው፣ እንዲህ ከሆነ negative ስለሆነ ለዚህ ይሄ ምንድን ነው? Uniform decelerated motion ይባላል። Acceleration ኑ negative ነው፣ uniform decelerated motion። ለምሳሌ ቅድም አስረድቻችኋለሁ። 8 ቢሆን ስድስት፣ አራት፣ ሶስት፣ ሁለት እያለ ይሄ በስንት እየቀነሰ ነው? Constant እየቀነሰ ነው። ስታዩት በስንት እየቀነሰ ነው? በሁለት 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 እየቀነሰ ነው። So speed ኡ እንደዚህ constant ነው እየቀነሰ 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 የሚመጣው ማለት ነው። ስንት እየቀነሰ ነው? እዚህ ጋር speed ኡ ሁለት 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 እየቀነሰ ነው። So መቀነስ ምንድነው? Deceleration ነው። ግን ሁለት ሁለት እየቀነሰ ስለሆነ ምን ይባላል? Uniform deceleration። ለምሳሌ ስምንት ብሎ አራት ብሎ አንድ ቢል እዚህ ጋር ስንት ነው የቀነሰው? አራት። እዚህ ጋር ስንት ነው የቀነሰው? ሶስት። እየቀነሰ ያለው constant ላይ አይደለም። So ይሄ ዩኒፎርም አይባልም። ግን ሁለት ሁለት እየቀነሰ ከመጣ ምን ይባላል? Uniform decelerated motion negative ይሆናል ማለት ነው። Gradient ኡ ምንድን ነው ብለናል? ለዚህ acceleration slope ኡ ማለት ነው። Area ደግሞ displacement ነው ብለናል። እሱን የምናየው ይሆናል። አሁን ደግሞ እንደዚህ curve ሲያደርግ ምንድን ነው የሚያሳየው? እንደዚህ curve ሲያደርግ S against ላይ ምንድን ነው ብለናል? Uniform accelerated motion፣ sorry, uniform decelerated motion። እንዲህ ከሄደ ነው uniform accelerated motion። እንዲህ ከሄደ uniform decelerated motion ብለናል። እንዲህ ካስኬድ ነው ደግሞ uniform accelerated motion ማለት ነው። In case ግን ምንድነው V ነው እዚህ ጋር እንጂ S አይደለም። S ቢሆን uniform decelerated motion እንላለን። V ከሆነ ግን Acceleration ኑ እየተቀየረ ነው፣ constant አይደለም። Constant ሲሆን እንዲህ ነው የሚሄደው። Acceleration ኑ ዝም ብሎ እየተቀየረ ነው ማለት ነው። Constant ቢሆን ግን እንዲህ ነበር የሚሄደው። So ይህን ይመስላል። ግን S against t ላይ constant acceleration የሚገኘው እንዲህ ሲሆን ነው። S against t velocity is constant የሚሆን S against t ላይ እንደዚህ ቀጥ ሲል ነው። So S against t ላይ አንዴ ልከልስላችሁ። S against t ላይ እንዲቀጥ ሲል S against t ከሆነ velocity ነው constant፣ S against t ከሆነ ማለት ነው። V against t ደግሞ ከሆነ acceleration ነው constant እንደዚህ ከሆነ። ለ S against t acceleration መች ነው constant የሚሆነው ካላችሁ እንደዚህ ሲሄድ ነው ማለት ነው። So ግራፎቹን በትክክል ማየት ይጠበቅባችኋል። አሁን ደግሞ የ area ውን ያልኳችሁን እንየው። Displacement V against t ላይ area ምንድን ነው ብለናል? Displacement ነው ብለናል። ተጠንቀቁ። V against t ላይ ነው እንጂ S against t ላይ አይደለም። V against t ላይ area ምንድን ነው ብለናል? Displacement። So ይሄ ነገር ከየት እስከ የት ነው ሄደው? እንዲሄደ እንዲሄደ። ይሄ ተጠቆር የለም። እሺ by the way አይሰጣችሁ እዚህ ጋር እንዲመች ብዬ ነው። ነገር እየተሰጠው እንዴት ነው? እንዲህ ብቻ ነው ሄደው። So እዚች ጋር ነው ያረፈው። ለዚህ ምራ ላይ ጠይቃችሁ ምንድነው calculate አድርጉ የሚላችሁ ቀጥታ እሱ distance traveled ነው የሚላችሁ። Distance የተጓዘው distance ነው የሚላችሁ። So ከምን ጋር እኩል ነው ብለናል? In case ቀጥ ብሎ እየሄደ straight line ስለሆነ የተሰጠው ከ displacement ጋር እኩል ስለሆኑ ነው እንደዛ ያወራቸው። እዚህ የተሰጠው straight line ላይ ተብለን ነው ይሄን assume የምናደርገው። ለዚህ የዚችን area እንስራ። የ triangle area ምንድነው? 1/2 base times height ነው አይደለ? ለዚህ 1/2 base ስንት ነው እዚህ ጋር ያለው የተሰጠው? 150፣ 150 times height ደግሞ ስንት ነው? 30። So ይሄ ስንት ይመጣል ሲሰራ? በሁለት 15። 15 ሲባዛ በ150 ስንት ይመጣል? 2250 ይመጣል። የዚህችኛው area ማለት ነው። የዚህችኛዋን area ደግሞ እንስራ። የዚህችኛው area ደግሞ ምንድን ነው የሚሆነው? 300 ሲቀነስ 150 ነው የሚሆነው። ምክንያቱም እቺን length ነው የምንፈልገው እንጂ ሙሉ ነው እኮ 300። እኛ የምንፈልገው እቺን ስለሆነ ስንቀናንሰው ስንት ትመጣለች? እቺ 150። ወደ ላይ ሲሄድ ስንት ነው? 30። የ rectangle area formula ምንድን ነው? Base times height ወይም length times width፣ length times width ነው። Length times፣ እሺ በዚህ ልጻፍላችሁ። Length times width ነው። 1/2 የለውም ለ triangle 1/2 ያለው። So 150 ሲባዛ በ30 ስንት ይመጣል? 4500። So ይሄ ስንት መጣ? ይሄ 4500 መጣ። ይሄ ደግሞ 2250 መጣ። So total ስንት ነው ሄደው? ሁለቱ ሲደመሩ ስንት ነው? 6750 ማለት ነው። ለዚህ ምን መፈለግ ነው? Displacement ሲላችሁ ወይም distance ሲላችሁ area መፈለግ ማለት ነው። ከዛ area ው መደመር። ምን ትጠነቀቃላችሁ? እንደዚህ triangle ከሆነች በሁለት ማካፈል እንዳትረሱ። Length times width ካደረጋችሁ በኋላ rectangle ከሆነ ግን length times width ችግር የለውም። ግን ተጠንቀቁ፣ በሁለት ማካፈል እንዳትረሱ። መልሱ ደግሞ ምርጫ ውስጥ ይኖራል በሁለት ሳታካፍሉት። ለዚህ እሱን ተጠንቅቃችሁ አካፍሉ። ጥያቄዎችን እንስራና ይሄ unit እዚህ ላይ ያልቃል ማለት ነው። What is the magnitude of its average velocity during the first 12 times? ለዚህ 12 ደቂቃ ውስጥ average velocity ን ይጠይቃል። So ግራፉ መጀመሪያ 2 ሜትር ሄደ፣ ከዛ ቆመ፣ ከዛ ስምንተኛው ሜትር ላይ ደረሰ፣ ከዛ ተመለሰ ወደ ስድስተኛው ሜትር። So average velocity ምንድን ነው? Change in displacement over change in time ነው አይደለ? So displacement ምንድን ነው ብለናል? The shortest path ከዚህ ተነስቶ እስከዚች ሄደባት። So ስንት ነው displacement ኡ? ስምንት። ምክንያቱም ስድስት መጀመሪያ ስምንት ሄደ፣ ከዛ ሁለት ወደ ቤቱ ተመለሰ። ቅድም እንዳልነው ሰውየው ከጓደኛው ርቆ ሄደና 2 ሜትር ተመለሰ። ስለዚህ አሁን ከጓደኛው ምን ያህል ርቋል ማለት ነው? 6 ሜትር ማለት ነው። 8 ሜትር ርቆት ሄደና 2 ሜትር ተመለሰ ማለት ነው። So displacement shortest path ዋ ስንት ነች? ስድስት ማለት ነው። So ስድስት። Time ስንት ነው የፈጀበት? 12 ሲቀነስ ዜሮ ስንት ነው? 12። So በስድስት አንድ፣ በስድስት ሁለት። ይሄ ደግሞ ማለት ስንት ነው? 0.5። So the answer is D ማለት ነው። ስለዚህ ቀላል ነው። Average velocity ስጠይቅ ምንድነው የምትወስዱት እናንተ? Displacement። Displacement የምታዩት ምንድነው? Initial እና አሁን ያለው የት ነው? Final። Final ስንት ላይ ነው ያለው? ስድስት ላይ።
Initial ስ 0 ላይ over time ስ final ስንት ላይ ነው ያለው? 12። Initial 0፣ so 12። ስለዚህ እንዲያደርጋችሁ ነው ማለት ነው የምትሰሩት። The graph below illustrates the position and the time for the cat that run to catch the rat and then return with it. The cat catch the rat after 2 seconds. What was the cat's average speed as it return with the rat? ስለዚህ ምንድን ነው የሚለው? ድመቷ መጀመሪያ አይጧን ለመያዝ ሮጠች። ከዛ ከ2 ሰከንድ በኋላ ያዘቻት አለ። So ስንት ላይ ያዘቻት ማለት ነው? ሁለተኛው ሰከንድ ላይ ይዛታለች። ከዛ ምን አደረገች? ሄደች ሄደች እና ተመለሰች። Rat ቷም አይጧ ማለት ነው። ከምኗ ጋር? ከ rat ቷ ጋር። ለዚህ ምንድን ነው የጠየቀው? Average speed ነው የጠየቀው። So average speed ምንድን ነው? ግን average speed የጠየቀው ምንድን ነው ያለው? ስትመለስ ነው ያለው። So መመለስ የጀመረችው ከየት ጀምራ ነው? ከዚህ ነው። ምክንያቱም ወደዚህ ከሆነ ቅድም ምንድን ነው ብለናል? Displacement ላይ መመለስ ነው። Distance ላይ ግን እንደዚህ የሚባል ሲጀመር የለም፣ እንዲህ ነው የሚቀጥለው እንጂ ብለናል። So የተመለሰችው ከስንት ጀምራ ነው? ከ7 ወደ ቤቷ ተመልሳለች 0። So final ኡ ስንት ነው? 0። Initial ኡስ 7፣ minus 7 ማለት ነው። Time ስ time ምንድን ነው ያለቻት? የያዘቻት መቼ ነው? ሁለተኛው ሰከንድ ላይ። አሁን ስንተኛው ሰከንድ ላይ ናቸው? 10። So ስንት ይሆናል ማለት ነው? 10 ሲቀነስ 8 ማለት ነው። Sorry፣ 10 ሲቀነስ 8 ሳይሆን 10 ሲቀነስ initial ስንት ነው? 2። ምክንያቱም አሁን ያሉት final እዚህ ነው። Rat ቷን ግን የያዘቻት መቼ ነው? ሁለተኛው ሰከንድ ላይ። So ከላይ minus 7 ከታች ደግሞ 8። So ሲካፈል 0.9 አካባቢ ይመጣል ማለት ነው። So the answer is D ማለት ነው። So ምንድን ነው እዚህ ላይ ሀሳቡ? Average speed ነው የጠየቀው። መቼ? ስትመለስ ከአይጧ ጋር ነው ያለው። So ከአይጧ ጋር መሆን የጀመረችው ከስንተኛው ሰከንድ ጀምሮ ነው? ከሁለተኛው ሰከንድ እስከ 10ኛው ሰከንድ። So change in time ኡ ስንት ነው? 8 ነው። ስትመለስ ነው ግን ያለው፣ ከአይጧ ጋር ስትመለስ መቼ ነው የተመለሰችው? ከዚህ ተነስታ እስከዚህ። So የሄደችው distance ስንት ነው? ከ10 ላይ 7 ስትቀንሱ፣ ከ10 ላይ፣ sorry፣ 0 ነው። Distance የምናየው የ y ነው አይደለ? 0 ስንት መጣ? ከላይ 7። So ሲካፈሉ ስንት መጡ? 0.9 መጡ ማለት ነው። What is the displacement of the car after 10 second? ከ10 ሰከንድ በኋላ፣ ከ10 ሰከንዶች በኋላ displacement ነው የጠየቀው። So 10 ሰከንድ የት ነው ያለው? እስከዚህ ነው ያለው። So ይሄ ነገር እንዴት ነው ያደረገው? መጀመሪያ እንዲሄደ እስከዚህ ምንድነው uniform accelerated motion ነው ብለናል። ምክንያቱም V against graph ነው። S against ቢሆን uniform motion ነበረ። V against ስለሆነ uniform motion ሄደ። ከዛ ምን አደረገ? 24 24 እያለ constant ሆነ። ይሄ uniform motion ነው። ይሄ ደግሞ uniform accelerated motion ነው ማለት ነው። ግን አሁን እሱ አያስፈልግም። እዚህ ጋር ምንድነው የጠየቀው? Displacement ምንድነው ብለናል ቅድም? V against graph ላይ area ነው ብለናል። So እቺን እንክፈላል። እቺ ሶስት ማዕዘን ነች፣ area one፣ እቺ ደግሞ area two። So area one ምን ማለት ነው? Triangle ስለሆነ 1/2 base times height። Base ስንት ነው? 6 times 6 times height ስንት ነው? 24። So በሁለት በሁለት ሶስት። So 3 times 24 ስንት ነው የመጣው? ሁለትን ጽፌ አንድ ላይ 72፣ 72 ይመጣል። የመጀመሪያው 72 ህይወት እዚች ጋር አለች፣ ግን እሷ አይደለችም መልስ 72። ከዛ ደግሞ ይሄን እንስራ። ይሄ ደግሞ ስንት ነው? Height ኡ ስንት ነው? 24። ይሄ ላይ ግን length times width ነው፣ ምክንያቱም rectangle ነው፣ ለሁለት ማካፈል የለውም። እቺ length ዟ ስንት ነች? Final 10 ነው፣ initial 6 ነው። ስትቀናንሱ ስንት ይመጣል? አራት። ከ final ላይ initial ማለት ነው። እቺ ስንት ነች? አራት። በአራት ሲባዛ ስድስትን ጽፌ አንድ አለኝ 96። እሷም አለች፣ ግን እሷም አይደለም መልሷ፣ የሁለቱ ድምር ነው ማለት ነው። ምክንያቱም አንድ ያለ ሲደመር ይሄኛው ነው displacement የሚባለው total። So 72 ሲደመር 96 ስንት ነው የሚመጣው? 8 16 168 ማለት ነው። So the answer is A ማለት ነው። እሺ፣ አራተኛው ጥያቄ ደግሞ a car travels along straight line at a constant speed of 20 meter per second for a distance d and then continue in the same distance in the same direction at a constant speed of 36 kilometer per hour for the same time The same distance d. What is the average speed for the entire trip አለ። መጀመሪያ የሰውዬ ምን አለ? D የሚባል distance ን በ20 meter per second ሄደ። ከዛ ድጋሚ ደግሞ ራሱ d የሚባል distance ን በ36 kilometer per hour ሄደ ነው የሚለው። ምንድን ነው የጠየቀው? ከዛ average speed ነው የጠየቀው። አሁን average speed ነው የጠየቀው። ሁለቱን ደምራችሁ ለሁለት ማካፈል አይደለም። ብዙ ጊዜ ተማሪ ላይ የምትታይ ችግር አለች። ምን የምትባል? V average is equals to V plus U over two የምትላለች። ግን እቺ እዚህ ጋር አትሰራም። እዚህ ጋር አይደለም የሚሰራው የፎርሙላ፣ ሌላ ቦታ ነው የሚሰራው። መች ነው የሚሰራው? Acceleration constant ሲሆን in case acceleration constant ከሆነ ይሄ ይሰራል። ግን እዚህ ጋር constant acceleration ነው አይደለም፣ speed ነው። So speed constant ከሆነ የፎርሙላ አይሰራም። ለፎርሙላ ያክል ፎርሙላው ለ V average ይሄ ነው። Two times V U over V plus U ነው። ግን አሁን እንዴት እንደመጣ ላሳያችሁ። ፎርሙላው ይሄ ነው፣ ግን እንዴት እንደምትሰሩ ላሳያችሁ። V average ምን ማለት ነው? S one plus S two። V average ምንድን ነው ብለናል? S total over S T total ነው ብለናል አይደለ? ስለዚህ T one plus T two ማለት ነው። ምክንያቱም ሁለት ነው የተሰጡት፣ እዚህ ሁለት አይነት ጉዞዎች ናቸው ያሉት። ስለዚህ total እንትን ስንት ነው የተሰጠው? Distance d እና d ነው የተሰጠው። So d plus d 2 d። ከታች ደግሞ የ time ድምር፣ so ከላይ ስንት መጥቷል? Two d። እሺ፣ V ምን ማለት ነው? S over T ማለት ነው። V ተሰጥቷል፣ d ተሰጥቷል፣ d ነው S ማለት ነው። So time ን እንፈልግ። Time ምን ማለት ነው? Criss cross ስናደርገው S over V ማለት ነው time። So S ስንት ነው የተሰጠው? D፣ speed ስ 20 ማለት ነው። So የመጀመሪያው d over 20 ነው። የቀጣዩ ደግሞ plus d over ስንት ይሆናል? ለስኛው ደግሞ 36 ማለት ነው። So ከዛ አሁን ምንድነው የመጣልን? V is equals to two d over ስንት? D over 20 plus d over 36። Sorry፣ ከዛ በፊት ይሄን ያዙትና ከዛ በፊት ይህን ወደ ኪሎ ሜትር ልቀይረው። መልሶ የተሰጠው በኪሎ ሜትር ነው። እዚህ ጋር በኪሎ ሜትር ነው የተሰጠው። So ወደ ኪሎ ሜትር ልቀይረው። 20 meter per second ወደ ኪሎ ሜትር ስቀይረው በስንት ነው የምታባዙት? Six point በ3.6 ነው የምታባዙት ወደ ኪሎ ሜትር ስቀይሩት። ወደ ኪሎ ሜትርን ወደ ሜትር ደግሞ መቀየር ከፈለጋችሁ፣ 36ን ወደ meter per second መቀየር ከፈለጋችሁ በስንት ነው የምታባዙት? በ10 over 36። ወይ ግልጽ ላድርግላችሁ። ቆይ፣ ሜትርን meter per second ን ወደ kilometer per hour መቀየር ስትፈልጉ በስንት ነው የምታባዙት? 36 over በ10 ነው የምታባዙት። ኪሎ ሜትርን ደግሞ 36ን ኪሎ ሜትርን፣ ይሄ ኪሎ ሜትር ነው። Kilometer per hour ን ወደ meter per second መቀየር ከፈለጋችሁ ደግሞ በስንት ነው የምታባዙት? ይህን ገልብጡት። 10 over 36 ነው ማለት ነው። ይህም መገልበጥ ነው። So in case የፈለግነውን ነው የምንቀይረው፣ ግን በኪሎ ሜትር ስለሆነ ይህም በኪሎ ሜትር ብንቀይረው ይሻላል። 20 meter per second ን በስንት ነው የምታባዙት? 36 over 10። ዜሮ በዜሮ ጠፋ። 36 ሲባዛ በሁለት ስንት ነው? 72። So ይህን 72 kilometer per hour በሚለው መቀየር። ለዚህ ምን ይመጣል? V ያችን ቅድም ስንት ነው የመጣው? Two d d over 20 ነበረ። 20 ስንት መጥቶልናል? 72 plus d over አሁን ደግሞ ስንት? 36። ከላይ d ኔ ጋር አውጧት። Two d d ኔ ጋር አስታውጡት። One over 72 plus one over 36 መጣ ማለት ነው። D ኔ ጋር አስታውጧት። ከላይ d በ d ጠፋ። ምን ቀረላችሁ? Two over one over 72 plus one over 36 ቀረላችሁ ማለት ነው። አሁን ይሄንን criss cross ማድረግ ትችላላችሁ፣ ግን በጣም time ገዳይ ነው። ለዚህ ምን እናደርገዋለን? ይሄን ከታች በሁለት አባዙት። One over 72 በሁለት በሁለት ብታባዙት ከላይም ከታችም ይቻላል እኩል ስለሆነ። ለዚህ ከላይ በሁለት ሁለት፣ ከታች በሁለት 72። So ምን መጣልኝ? ሁለት one over 72 ሲደመር ሁለት over 72 መጣ። ከታች ከተመሳሰለ ከላይ መደመር ይቻላል።
So ምን አደርጋለሁ? Two ከላይ ስደምረው 3 over 72፣ ምክንያቱም ከታች ተመሳስሏል። ከዛ በሶስት ሁለት አለ ከላይ፣ በሶስት አንድ፣ በሶስት ይሄ ስንት ነው የመጣው? ሁለት አራት 24። So አሁን ስንት መጣ? ሁለት 1 over 24። አሁን ከፈልጋችሁ በ24 አባዙት፣ ከላይም በ24 አባዙት፣ መብት ነው በተመሳሳይ ቁጥር ማባዛት። ይሄ በዚህ ይጠፋል። ከላይ ስታባዙት 48 ይመጣል ማለት ነው። So the answer is B። ከፈለጋችሁ ደግሞ እንዲህ ማድረግ ትችላላችሁ። ሁለት over 1 over 24 ነው የመጣው። ማካፈል ማለት 1 over 24 ማለት ነው። ማካፈል ማለት ገልብጦ ማባዛት ነው። Two times 24 ማለት ነው። ለዚህ ፎርሙላው ምንድን ነው ያወጣናት? Two times u v u plus v። በዚህ እንስራው። ሁለት ሲባዛ 72 ሲባዛ በ36 ማለት ነው። ከታች ደግሞ ሲደመሩ ስንት ነው የሚመጡት? 36 እና 72ን ሲደመሩ ስንት ነው የሚመጡት? 808። በሁለት አንድ፣ በሁለት 54፣ በሁለት 27። እዚህ ጋም ከላይ አንዱን በሁለት 36። So 36 ሲባዛ 36 over 27 ነው የመጣው። እንጻፈው እንደ ድጋሚ፣ 36 ሲባዛ 36 over 27 ነው። በዘጠኝ ሶስት፣ በዘጠኝ አራት፣ በሶስት አንድ፣ በሶስት 12። አራት ሲባዛ በ12 48። So ተመሳሳይ ነው የመጣው 48። ስለዚህ መች ነው አሁን እችን ፎርሙላ የምንጠቀመው ብትሉ፣ መች ነው የምንጠቀመው ብትሉ መቼ ነው? U plus V ተጠቀሙት። ይህን ፎርሙላ መቼ ነው? ተመሳሳይ distance ሲሄድ አንድ ሰው ተመሳሳይ distance መሄድ አለበት በተለያየ speed ተመሳሳይ distance። አያችሁት? እዚህ ጋር መጀመሪያ በስንት ሄደ? D የምትባለውን በ20 ሄዳት ወይም በ72 ኪሎ ሜትር per hour ሌላ D የምትባል ነው ሄደው። So ይሄ D ተመሳሳይ ካልሆነ ያ ፎርሙላ አይሰራም። ስለዚህ D የምትባል ስትኖርና ሰውየው እየሄደ ያለው በ constant መሆን አለበት። Constant ኡ ቢለያይ ችግር የለውም። መጀመሪያ በ20 constant ሂድ መብቱ ነው። ከዛ ደግሞ በ36። ለዚህ ሁለት ተመሳሳይ distance ኦችን በተለያየ ግን ለየራሳቸው constant በሆነ speed ከሄደ እና V average ከጠየቀ ፎርሙላችሁ ምንድን ነው? Two uv over V plus u ነው ማለት ነው። ይህን ይመስላል። አምስተኛ፣ a car travels 16 kilometer east in 1 hour and then 14 kilometer in west in 2 hour. What is average speed and average velocity for entire trips? ለዚህ ምር የጠየቀው 60 ኪሎ ሜትር፣ 60 ኪሎ ሜትር ወደ east ሄዷል። ከዛ ምን አረገ? 40 ኪሎ ሜትር ወደ west ተመለሰ። So ይሄ ሰውዬ 60 ነው ይሄ total ሄደው ስንት ነው እዚች ጋር የተመለሰው? 40። ስንት ተርፋለች ስትቀናንሷት? እዚህ ጋር final point ኣችን እዚህ ነን እኛ initial። So ስንት ርቀናል እኛ? 20 ኪሎ ሜትር ርቀናል። Displacement distance ስ 40 ሄድን ስንት ተመለስን? 60 ሄድን ስንት ተመለስን? 40። So 100 ነው ማለት ነው totally distance። So speed distance ስለሚወስድ speed ማለት ምን ማለት ነው? Speed ማለት ምን ማለት ነው? V S over t ማለት ነው። V ያችን ስንት መጣልን? Total 60 መጀመሪያ ሄድን 40 ተመለስን። አያገባንም፣ distance ነው፣ 100 100 ነው። Times ስንት ፈጀብን? Total time አንድ ሰዓት መጀመሪያ ከዛ 2 ሰዓት ፈጀ። ሶስት ደምሩት ሶስት። ይሄ ስንት ይመጣል? 33.33 እያለ ይቀጥላል። Speed ማለት ነው። እዚህና እዚህ ጋር ነው ያለው። Velocity 40 60 ወደዚህ ሄደ፣ 40 ተመለሰ። 40 ሲመለስ እዚች ጋር የቀረችው difference ኧ ስንት ነች? 20 initial እና final። So speed ደግሞ ምን ማለት ነው? Speed ምን ማለት ነው? Distance over time ማለት ነው። Distance ስንት መጣልን? 20። Time ስንት ነው? Total time የፈጀው 3 ሰዓት over 3። ይሄ ደግሞ ስንት ይመጣል? 6.66 እያለ ይቀጥላል። So ሰባት እናደርጋታለን። So ይሄ የት ነው ያለው? እዚህ ጋር። So the answer is ይሄ ማለት ነው። ስለዚህ average speed ማለት ምን ማለት ነው? Total average V average ማለት ምን ማለት ነው? Total distance over total time ነው። Velocity average ደግሞ displacement ወይም change in displacement over change in Time ይሆናል ማለት ነው። ሁለቱ ይለያያል ፎርሙላቸው። ለዚህ displacement ስንት ነው? መቀነስ ነው። ለምንድን የቀነስነው? ስለተመለሰ ነው። By the way የቀነስነው እንጂ ባይመለስ አንቀንስም። ለምሳሌ ወደዚህ 60 ሄዶ ወደዚህ 40 ቢደግም አንቀንስም። ወደዚህ 60 ሄዶ ወደዚህ 40 ሄዶ አንቀንስም። እንደዛ ቢሆን ምን ነበር የምናደርገው? ፓይታጎረስ ነው የምንሰራው። እቺ ስለሆነች displacement ቷ so ፓይታጎረስ ከሰራን በኋላ ነው ማለት ነው። ለምሳሌ በሱ እንስራው። እቺን north እናርጋት። ከዛ 60 ወደዚህ ሄደ፣ ወደዚህ ስንት ሄደ? 40፣ 60። እንደዚህ እቺ ነች ማለት ነው displacement። So Pythagoras theorem እንጠቀም። 60 square plus 40 square። 60 square ስንት ነው? 36 0 0 plus ይሄ ደግሞ 16 0 0 ሲደመሩ 4000፣ sorry አይመጡም። 4000፣ 4200 ነው የመጡት። 4200 ነው የሚመጡት። አምስት ሁለት 1000 5200 ነው የሚመጡት። So ይሄን ታወጡታላችሁ። አይወጣም ግን ተጠጋግቶ ይወጣል። ከዛ displacement ኡ እሱ ነው ማለት ነው። እዚህ ተጠጋግቶ ሲወጣ 1052 አካባቢ ነው የሚመጣው ውጭ። ከዚህ በላይ የሚመጣ አይመስለኝም so ከዛ over time ኡ ደግሞ ስንት ነው? ሶስት ነው። So velocity ያችሁ ይሄ ሆነ ማለት ነው። ለዚህ displacement በ vector ከዚህ በፊት በ unit 1 እንዳየነው ተመሳሳይ direction ከሆነ ይደመራል። Opposite ከሆኑ እንደዚህ ይቀነሳል። Perpendicular ከሆኑ በ Pythagoras theorem ተሰርቶ velocity ይሰራል ማለት ነው። So ይህን ይመስላል። የቅድሟ አንደኛዋ ጥያቄ ላይ average velocity ነው የጠየቀው። Average speed ቢጠይቅስ ምን ታደርጉ ነበረ? መጀመሪያ 2 ሜትር ሄደ፣ ከዛ ቆመ ሰውየው፣ እስከ 8 ሜትር ርቆ ሄደ፣ ከዛ ተመለሰ። So average velocity ቢሆን ምንድን ነው? Total distance over total time ነው አይደለ? Total time ነው፣ sorry፣ total distance over total time ነው። ለዚህ ምንድን ነው total distance ኡ? 2 ሜትር ሄደ፣ አረፈ፣ እስከ 8 ሜትር ሄደ እስከዚህ ጋር። ለዚህ ስንት ሜትር ተመለሰ ወደኋላ? 2 ሜትር። እኛ distance ካለ ስለመመለስ አያገባንም። ስንት ተመለሰ ማለት ነው? 8 ሜትር ሄዶ ሁለት ተመለሰ ማለት 10 ነው ሄደው። ምክንያቱም ስምንት መጀመሪያ ሄደ፣ 10 ወደ ጓደኛው ተመለሰ። የቅድሙ example ላይ ስንት ነች የተመለሰችው? ከስምንት ወደ ስድስት ከተመለሰ ሁለት ነች ማለት ነው። Change ነው። So ስምንት ነበር ሄደው ሁለት ተመለሰ፣ አያገባንም። እኛ distance ላይ እንደምራለን። So ስንት መጣ? 10። Total time ስንት ነው? 12። 5 over 6 ከፍሎ መልሶ ይሆናል ማለት ነው። Average speed ጠይቆ ቢሆን ኖሮ። እነኚህ አራቱ ጥያቄዎች የ entrance ናቸው። አምስተኛዋ ብቻ ነች ከ entrance ያልሆነችው። So በደንብ ያዋቸው ጥያቄዎቹን። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። Please ለጓደኞቻችሁ share።